አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ምን ያለው አልሐምዱሊላህ ደህና ናችሁ ወይ? አይናፋሯ ሊና ክፍል 10 ይዤ መጥቻለሁ። Share፣ like፣ subscribe እያደረጋችሁ እንደምታበረታቱኝ እተማመናለሁ። አይናፋሯ ሊና ክፍል 10። ቆይ ማሚ፣ ማን ነው የሚመጣው ዛሬ? ይሄ ሁሉ ጥሩ ምግብ? ልዩ እንግዳ ባለውለታችን የሊና እናት ነበረች። ልጇ የጠየቀቻትን ጥያቄ እየመለሰች ኢላሂ አንተ ጠብቀኝ፣ ያ አላህ እርዳኝ፣ ሊናን እንዳላያት አርግልኝ፣ አንተ እርዳኝ፣ አሚን። ኡመር ነበር። መኪናውን በቀስታ እያሽከረከረ ወደ ሊና መኖሪያ ቤት አመራ። ከመኪናው ወርዶ በሩን በዝግታ አንኳኳ። ሊና ነበረች። ሊና በር ከፈተች። እሺ እማዬ፣ እንግዳውን ለማየት ጓጉታ ሊና በር ክፈች አለቻት። እሺ እማዬ፣ እንግዳውን ለማየት ጓጉታ ከፈተች። ኡመር ነው። ደነገጠች። ኡመር ነው። ደነገጠች። ልክ እንዳያት ልቡ ክፍል አለ። አሁንም ይወዳታል። ለዚህ ነበር መምጣት ያልፈለገው። ግባ ብላ መንገዱን ለቀቀችለት። ምንም ሳይላት ገባ። በጣም እየደበረው ነው። ሰላም ካሉት በኋላ ለመብላት ተቀመጡ። ምግቡን ወደድከው አሉ። አዎ በጣም አሪፍ ነው እማ፣ በጣም ሙያ አለሽ፣ አታስብ፣ ለሙያው ስታገባም ሽር አድርጌ ነው የምድርህ አሉት። ነገሩን በፈገግታ ሊዘጋው አስቦ ነበር፣ ግን የሊና አባት አልተፋታውም። ኡመር ግን ስራ አለህ፣ ቤትም አለህ፣ መኪናም አለህ፣ ለምን ማግባት አልፈለክም አሉት። አባ አሁን አይደለም፣ ከ3 ወር በኋላ ወደ ጀርመን ሄዳለሁ። ከ3 አመት በኋላ ስመጣ ያን ያስብበታለሁ። ማሻአላህ አላህ ያሳካልህ። ሊና አንገቷን እንደደፋች ነው። እሱ በመሀል ቀጥ እያለ ያያታል። ኢብሮ walk አርገን እንመለስ መሽቷል እኮ ሀናን እና ቢመሽስ ደስ ይላል እኮ አላት። እኔ ግን ደስ አይለኝም ይቅርታ አለችው። እሺ የምናወራው ነገር አለ ምንድን ነው አለችው። አለ ያው እኔና አንተ መጋባታችን አይቀርም። እኔና አንተ ቤተሰብ ነን አይደል? ስለዚህ እኔ ኒካህ እንድናስር ፈልጋለሁ። ምን ብሎ ደነገጠ። አዎ ምን ነው ኒካህ እንድናስር በቃ የምፈልገው እሱን ነው። እሱን ማድረግ አልችልም በጣም ይቅርታ አላት ኤብሮ። ኧረ እባክህ ብሎ ነገር የለም። የምሄደው ሰኞ ነው። ዛሬ ደግሞ እሮብ ነው። እሁድ እነግራቸዋለሁ ለእነ እማማ። ተረዳክኝ? ሀናን አልተረዳሁሽም። ለምን ትቸኩያለሽ አላት። አንተ የኔ መሆንህን ማረጋገጥ ስለሚኖርብኝ አሁን እንደገባህ ተስፋ አደርጋለሁ። ቻው በቃ ወደ ክፍል መግባት ይኖርብኛል፣ የምሰራው ስራ አለኝ ብላው ሄደች። አቶ ኢብራሂም እንዴት አደርክ? እንዴት አደርሽ ሀናን? ትምህርት ቤት ልሄድ ነው ልሄድ መሆኑን ነው። ጠብቀኝ፣ አብረን እንሄዳለን። በር ድረስ ልሸኝህ አለችው። አይሆንም፣ አርፈሽ ተቀመጪ። ኡፍ አንተ ደግሞ የምትወደውን ስለ ሰማያዊ ቀሚስ በጥቁር ሂጃብ ጠምጥማ ወጣች። እጅህን ልይዝህ እፈልጋለሁ። የእሱን ፈቃደኝነት ሳታረጋግጥ እጁን ያዘችው። መንገድ ጀመሩ። አንዳንድ ሁኔታዎች ጥሩ ነገርን ይዘው ይመጣሉ። በተቃራኒው አንዳንድ ሁኔታዎች መጥፎ እድልን ያመጣሉ። እጁን ይዛው ትምህርት ቤቱ በር ጋር እንደደረሱ ከሌና ጋር አይን ለአይን ተገጣጠሙ። ታላቅ እህት ብቻ ነው እንዳለው የነገራት። ከሚባለው በላይ ደንግጧል። ሁሉም ነገር ጨልሞበታል። ምን ማድረግ እንዳለበት አያውቅም። ሊና ፍጥጥ ብላ ቀረች። ሀናንም እረ እናቱ ዓይንሽን ከባሌ ላይ ንቀይ አለቻት። ሌላ እዳ ኦ በጣም ይቅርታ አለች። ወደ ውስጥ ገባች። ኤብሮ በጣም ተናዷል። ፊቱ በአንድ ጊዜ ተቀያየረ። አሁን ምንድን ነው የሚላት? መቼስ እሷንም ቲያትር እየሰራሁ ነው አይላትም። ቻው በቃ በፍጥነት ወደ ትምህርት ቤት ገባ። ክፍል እንደደረሰም ሊና አንድ ጊዜ ስሚኝ በአላህ ላስረዳሽ አላት። ኢብራሂም ለአላህ ብለህ ተወኝ፣ ሰላሜን ስጠኝ። ከዚህ በኋላ በፍጹም አጠገቤ እንዳላይ እኔን እርሳኝ።
ቦርሳዋን ይዛ ወጣች። እሺ ወዴት ነሽ? መልስ የለም። Hello አሰላሙ አለይኩም። ወአለይኩም ሰላም ጋሺ ኡመር እንዴት ነህ? አልሐምዱሊላህ አንተስ? አልሐምዱሊላህ ፈልጌ ነበር ተገናኝተን እናውራ አለው። ምን ነው ጋሼ ችግር አለ? አረ የለም አላህ ችግርን ያርቅልን ለሌላ ነገር ነው አለ። መርሐባ ከዙሁር በኋላ ይሁን? አዎ ልጄ ልክ 7:30 ላይ ዘይነባ ሻይ ቤት እንገናኝ። መርሐባ ተባብሎ ተለያዩ። መርሐባ ብሎ ከተለያዩ በኋላ ሰዓቱ እንደደረሰ ቀጠሮውን አብረው ተገኙ። የሊና አባት ዘገየት ብሎ መጣ። በማርፈዱ ይቅርታን ጠየቀ። ወዲያው ወደ ወጉ ገቡ። ምን መሰለህ ኡመርዬ፣ አንድ ልጅ ሲኖርህ ተስፋ ሁሉ ልጅህ ላይ ይሆናል። የኔ ተስፋ ሊና ናት። በጣም የምወዳት አንድ ልጅ ናት። ስሜቷን እንኳን መግለጽ አትችልም። በጣም ዝምተኛ ናት። እናም የሚረዳት፣ የሚያወራት፣ የሚንከባከባት ሰው ያስፈልጋታል። ያ ሰው ደግሞ አንተ ነህ አሉት። ያ ሰው ደግሞ አንተ ነህ። ለልጄ የምታስፈልጋት ልጄን መረዳት የምትፈልገው ለአንተ ነው። ኡመር በሰማው ነገር ተደናግጧል። ኦፍ አለ። ተሳስሮበታል። ውስጡን ደስታና ፍርሃት ወሮታል። ምክንያቱም ከልቡ ነው የሚያፈቅራት። ነገር ግን ፈርቷል። ደግሞ እሱ የጠየቀ ቢመስላትስ? ግን ፍቅረኛውስ? ኡመር የት ሄድክ? አለው የሊና አባት። አረጋሽ እዚሁ ነኝ አለ ኡመር። የሙሀባ አምላክ ሌላ እድል የሰጠው መስሎት ታየው። ማፍቀር ከባድ ነው። ለመርሳት ብትሞክርም ይከብዳል። አላህ ሊናን ለሱ የጻፈለት መስሎ ታየው። ከእሷ ጋር ተጋብቶ ልጆችን ወልዶ የሚኖሩበት ቀን ቅርብ መስሎት ታየው። ከእሷ ጋር የሚያሳልፋቸው የፍቅር ጊዜያት የሚያምር ወንድ ልጅ ወልዳለት ባባ እያለ ሲያጫውተው የሚወዳት ሊና ፈገግ ስትልለት እጇን በኩራት ይዟት ሲራመድ ሁሌ ለስራ ሲወጣ ስትስመው የእሱ ብቻ ስትሆን ብዙ ጊዜን ከእሷ ጋር ሲያሳልፍ ማሰብ ጀመረ። ኡመር ላኢላሀ ኢለላህ ደህና ነህ ግን እንዴ? ምነው አጠፋው? ምን አጠፋሁ እንዴ አለ። ኡመርም አረጋሼ አላጠፋህም፣ ግን እሷ ባትስማማስ ማለት እሺ ካላለችስ አለው። አባቷም አይ አንተን የመሰለ ልጅማ እምቢ አትልም፣ በል በደንብ አስብበት ብለውት ሄዱ። ኡመርም አፈር እያለ እሺ መርሀባ አለ። የምሳ ሰዓት ተደውሎ ተማሪዎቹ ወደ ክፍሉ እየገቡ ነው። ግማሾቹ ተማሪዎች ቆይ ምሳ ሰዓት እረፍቱ ከመቼው አለቀ፣ አሁንስ ደግሞ ልንገባ ነው እጭ ሲሉ ሰሙ። ከፊሎቹ ደግሞ ወይኔ assignment እኮ አልሰራንም ልቅጣው እንዴ ወይስ እንዴት ይሻላል ይላሉ። ኢብራሂም ደግሞ እስካሁን ክፍል ያልተመለሰችውን library ያለችውን ፍቅሩን ያኮረፈችውን ሊናን ለመታረቅ ቦታዋ ላይ ተቀምጦ እየጠበቃት ነው። እስካሁን አልመጣችም። ሊና ልታጠናም ብትሞክር አልጠና ብሏታል። ይከው እንደተፈጠጠች ሰዓቱ አለቀ። ፍቅር የሚባል የማይረባ ነገር ውስጥ ገብታ ልቧ በመሰበሩ ከፍቷታል። የምታስበው በጽሁፍ ላይ እንባዎቿ ጠብ ጠብ ብለው ቅርጽ ሰሩ። በቅጽበት ወደ ገጠር ስትሄድ አያቷ ያለቻትን ትዝ አላት። ሊናዬ ፍቅር ሀያል ነገር ነው። ፍቅር ማለት ራስን መስጠት ነው። ፍቅር ማለት መታመን ነው። የምትወጂውን ሰው ከራስሽ በላይ መውደድ ነው። ፍቅር ማለት ይቅር ባይነት ነው። ፍቅር ማለት የሚያስከፋ፣ የሚያስኮርፍ፣ የሚያናድድ፣ የሚያስለቅስ ስሜት አለው። ድብልቅልቅ ያለ ማዕበል ፍቅር እስከ ጀነት የሚዘልቅ ታላቅ ነገር ነው። አያቴ ውሸቷን ነበር ማለት ታዲያ ኢብሮ ፍቅረኛ እያለው ነው የቀረበኝ አፈቅርሻለሁ የሚለኝ ያኔ እንደዛ ካለች አልኖርም ያለኝ ውሸት ነበር ማለት ነው።
እህቴ ልክ አልነበርሽም። ተነስታ መጽሐፏንም ሳትመልስ ከላይብረሪው ወጣች። ደረጃውን በቀስታ ወጥታ ክፍሏ ደረሰች። ስትገባ ወንበሯ ላይ ተቀምጧል። ሌላ ወንበር ላይ መቀመጥ ፈለገች፣ ግን ሁሉም ተማሪዎቹ የሚቀመጡባቸው ናቸው። አማራጭ ስላጣች ሄዳ ተቀመጠች። አስተማሪ እስኪመጣ ጋደም አለች።